በምን አይነት ሰዓት ሲያክለፈልፍ ወስዶ አንደኛ አሰልፎሽ ይህንን የሚያህል ስፖንዳ ጉንጽፍ ያደረገሽ?
ትልቅ ጡትና ትልቅ መቀመጫ የአፍሪካውያን ችግር ሆኖ አያውቅም። እንደውም ከሌሎች አህጉራት በተለየ እኛ አህጉር እነኚህ ነገሮች ትላልቅ ናቸው። ግን ከድህነት አላቀቁን ወይ የእነኚህ መተለቅ ብትሉ nope። አሁንም በድህነት ውስጥ እየሳከርን አለን። ለምን ብትሉ የሚታሰበው በጭንቅላት እንጂ በመቀመጫ ሆነ በጡት ስላልሆነ። እያቸው ቻይናውያን፣ Japanese ም ኮሪያዎችም ትናንሽ ናቸው፣ ግን mind ኣቸው በጣም huge ስለሆነ፣ giant ስለሆነ financially ቴክኖሎጂ ላይ በጣም መጥቀዋል። ከእነሱ እንማር እና ምን ለማለት ነው፣ የሚያዋጣን የበለጠ superficial የሆኑ ነገሮች ላይ እነሱን ለማሳደግ መጣር ሳይሆን mind ኣችንን giant እንዲሆን መጣር ነው ያለብን። እሱ ነው ማምለጫችን።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አለሁላችሁ። ዛሬም ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ ቲክቶክ መንደር ዞር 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 ምናምን ስል የሚገርም ስፖንዳ አላገኘው መሰላችሁ? እኔ በጣም የሚገርመኝ እንደው በምን አይነት ሰዓት ቀድመሽ ብትሰለፊ ነው ይሄን የሚያህል ስፖንዳ እፍስ አርግቶ እንደዚህ ያጎናጸፈሽ? ታይበት፣ ይሄንማ ስፖንዳ ታይበት። ይሄን ስፖንዳ ስትታይበት ግን ሸበላ ያሰለፍሽ እንዳይመስልሽ። ወንዶች ከኛ የበለጠ የቆቅ መረቅ ሆነዋል። እኛ ሴቶች ነን እዛ ውስጥ አካርግተን የአብርሃም በግ የሆን ነው። እኔ ምሬን ነው የምላችሁ። እኛ ሴቶች በጣም ሞኝ ሆነናል። ሞኝ እስፖንዳችንን አይቶ የሚመጣ ይመስለናል ወንድ። ዘነጣችንን አይቶ ወንዶች እንደዚህ አይደሉም። አሁን ላይ ነቅተዋል። የቆቅ መረቅ ሆነዋል ወንዶች። አዘናነጣችን፣ የተጫማነውን ጫማ አጨማማችን አይተው አይደለም፣ mind አይተው ነው። በቃ አገነዛዘቧን አይተው ነው ሴት ልጅ የሚከተሉትም የሚጠብሱትም የሚጠባብሱትም። የምሬን ነው። ወንዶች አሁን ብልጥ ሆነዋል። እኛ ነን እንጂ እዛ ውስጥ አካርግተን በቃ ይሄን የመሰለ ስፖንዳ ስላገላበጥንና ስላገናደስን ሚጥሚጣ ሱሪ ከላይ እስከታች ውጥር ብለን ስለመጣን የምንጠበስ የሚመስለን እኛ ሴቶች ነን። ይሄ ደግሞ የአብርሃም በግነታችን ነው። ሞኝ የበግ መረቅ መሆናችን ነው። ብልጥ እንሁን፣ የቆቅ መረቅ እንሁን። Mind ኣችን እናስተካክል። በቃ አስተሳሰባችን ነው መጀመሪያ መዘነጥ ያለበት፣ ጽድት ፏ ብልጭ ማለት ያለበት mind ኣችን ነው። ሴቶች እስፖንዳ ይዘን ስለተገላበጥን አይደለም፣ ዞር ዞር እያየን ዞር ዞር እያልን ስላሳየን አይደለም። እስፖንዳችንን ወንዶችን የኛ ማድረግ የምንችለው ወይንም ወንዶችን ወደኛ መሳብ የምንችለው፣ ወንዶችን መሳብ የምንችለው smart የሆነ mind ሊኖረን ይገባል። አስተሳሰባችን ማጽዳት ነው። በስራ መወጠር፣ ራሳችንን ይዘን መገኘት፣ ቋጠር አርግተን ይዘን ስንገኝ በቃ እች ልጅማ የምሬ ነው ለትዳር ትሆናለች። ለአዳር ሳይሆን ለትዳር ነው ማጫት ነው የሚላችሁ ወንድ ልጅ። በቃ ለአዳር ሳይሆን ለትዳር እንታጫለን። Smart የሆነ mind ኣችንን smart የሆነ mind ስናደርገው ጭንቅላታችንን አስተሳሰባችንን smart የሆነ አስተሳሰብ ስናደርገው ለትዳር ነው የምንታጨው። እንዲህ ዳሌያችንን ዞር ዞር አድርገን ስናገላብጥ ምናልባት አይን መቼም ያየውን ሊከተል ይችላል፣ ለአዳር ሊከተለን ይችላል እንጂ ለትዳር አይመርጠንም። ለትዳርም ሊከተለን አይችልም። ይህን ልናውቅ ይገባል። ወንዶች ሴቶች፣ ወንዶች ከኛ የበለጠ የቆቅ መረቅ ሆነዋል። የቆቅ መረቅ ብልጥ ሆነዋል። የምሬ ነው የምላችሁ። እኛ ሴቶች ነን ብልጥ ያልሆንነው። እኛ ነን እዛ ውስጥ stuck ያደረግነው። እስፖንዳችን ብልጥጥጥጥ ብለን ስለመጣን የምንጠበስ የምንፈለግ እየመሰለን ያለ ነው እኛ ሴቶች ነን። እንደዛ አይደለም። ተፍ ተፍ ማለት፣ ከወንድ እኩል መስራት፣ መጋር፣ መጣር፣ ለፍተን ጥረን ግረን ራሴን ለውጣለሁ፣ ራሴን ለውጬ እገኛለሁ ስንል የምሬን ነው። አላማችን የሚደግፍ ጎረምሳ ይሰለፋል። ያኔ ፈትሸን ፈታስሸን መርጠን መራርጠን እንጠብሳለን። ደስ ያለን እና እንደዚህ እናርግ ሴቶች፣ በእንደዚህ አይነት ሁኔታ እንምረጥ። በእንደዚህ አይነት ሁኔታም ስንመርጥ ነው እኛ ጋር ሊቆይ የሚችለው።
እንደዚህ አርግተን ነው የኛ ማድረግ ያለብን። የኛ ማድረግ የምንችለውም በእንደዚህ አይነት መልኩ ነው። እኔ የምልሽ እንደው በምን አይነት ሰዓት ሲያክለፈልፍ ወስዶ አንደኛ አሰልፎሽ ይህንን የሚያህል ስፖንዳ ጉንጽፍ ያደረገሽ በምንኛ ሰዓት ነው ሄደሽ የተሰለፍሽው? እኛ አለን አይደል የእንጀራ ነገር ደፋ ቀና ስንል ቆይተን ስንሄድ እንደው ከአንዱ ከስፖንዳው ባይሳካ ከአንዱ እንኳን አንደኛ ላይ አንገኝም። ሙጣጭ ላይ እኔ ልሙትልሽ ሙጣጭ ላይ ነው የደረስነው። ተጎናጽፈሸዋል። በቃ ይሄ ቃሪያ ሱሪ ደግሞ የምሬን ነው የምልሽ እንዴት አባቱ እንዳዝረጠረጠው ታይቷል። ስፖንዳሽ ታይቷል። መንከራተት አይጠበቅብሽም። ዞር ዞር እያልሽ መንከራተት አይጠበቅብሽም። ታይቷል። እንዴት እንደተዝረጠረጠ እኔ በጣም የሚገርመኝ እኛ ለእንጀራ ደፋ ቀና የምንል ሰዎች ሁሉም ተራ ላይ ስንሰለፍ የደረስንበት ሙጣጭ ላይ ነው። ዋናው ነገር ግን ተፍ ተፍ ማለታችን ነው። በቃ የስራ ሰው መሆናችን፣ ለእንጀራ ደፋ ቀና እያለ መገኘታችን ነው። አሁን እሱ ስፖንዳ ባይኖረንም እሱ ተፈላጊነት ያደርገናል። በቃ ተፈላጊ ያደርገናል። ውድ ሰው እንድንሆን ያደርገናል። የስራ ሰው መሆን፣ ይዞ መገኘት፣ ደፋ ቀና ማለት፣ ተፍ ተፍ ማለት ሴቶች ይሄንን ነው። አሁን ብዙዎቻችን ስፖንዳ ስላለን፣ ሰልካካ ስለሆንን፣ brand ስለተጫማን፣ brand ለብሰን ስለዘነጥን ተፈላጊ የሆንን የሚመስለን ሰዎች አሉ። No፣ mind ነው በቃ የሚጠየቀው። አገናዛቢ smart የሆነች ሚስት፣ smart አስተሳሰብ ያላት፣ ደፋ ቀና የምትል፣ ትዳሬ ቤቴ የምትል፣ እየዘነጠች የምታመሽ አይደለም፣ እየዘነጠች ሌላ የምታይ አይደለም። Smart ጭንቅላት ነው በቃ በአሁን ሰዓት ወንዶች እየፈለጉ ያሉት ይሄን ነው። ሴቶች በአሁን ሰዓት ሚጥሚጣ ቃሪያ ከላይ እስከታች ተወጥሮ መታየት ሳይሆን ይዞ መገኘት ነው። Confidence፣ በራስ መተማመን፣ እንደዚህ ውርድ እንዳለ ፏብልጭ ብሎ መምጣት ነው። አለመጨነቅ። አንዳንዶች ሴቶች የምሬን ነው የምላችሁ፣ በቃ ካልተቀባቡ የራሳቸውን ፊት ይዘው የሚወጡ አይመስላቸው። ይሁን የሌላ ሰው ፊት ይዘው የወጡ ነው ይመስላቸው። ግዴታ ዱቄት ሲቀባ ነው በቃ ይሄ ነው የራሴ ውበት፣ ይሄ ነው ትክክለኛው ፊቴን አገኘሁት የሚሉት ማለት ነው። እንደወረደ ፊትሽን ይዘሽ ውጪ። ስትታጠቢ ሲያይሽ ይደነብራል፣ ይደነግጣል። አንዳንዶች ወንዶች ማለት ነው ሁሌም ማያት በዱቄት ነው፣ እንደውም ታጥባ ማየት እፈልጋለሁ የሚሉ አሉ ማለት ነው። በቃ እስኪ አንድ ቀን መልክሽን ልየው፣ እስከዚህ ደረጃ በ artificial ተወጥረን ቅንድብ ቅንድብ የሚለጠፍ እየገዛ ነው። ሙልጭ አርግተን ይሄን እንደ አንዳች ነገር ምልጥ አርገ ነው የሚለጠፍ፣ በቃ የሚለጠፈው ያዘነጠን ፏ ብልጭ ያደረገን እየመሰለን ነው። Original ምን አለን ምን አለን? ቆንጆ እኮ ነን በተፈጥሮ። በነገራችን ላይ እኛ እንወደውም እንጂ ማህበረሰቡ የሚቀበለው ይሄንን ፊት ነው። በቃ እንደወረደ አንጨናነቅ ሴቶች፣ እንደወረደ እንውጣ፣ እንታይበት። ስፖንዳ የለንም ብላችሁ አትጨነቁ። አልዘነጥንም አልዘነጥንም ብላችሁ ራሱ አትጨነቁ። ወሳኙ ነገር ፏ ብልጭ ባላችሁ ነገር በቤቱ ፏ ብልጭ ነው። በቃ ይሄ ነው ተፈላጊ የሚያደርጋችሁ፣ በራስ መተማመናችሁ ነው። የስራ ሰው መሆናችሁ፣ ይዞ መገኘት፣ ቋጣሪ መሆን፣ ራስን መለወጥ። ራሳችን ስንችል ማንንም ሳንፈልግ ስንቀር ፈላጊያችን ይበዛል። የት ናት ምናምን ነው በቃ ስንፈለግ ነው የምንገኘው። እና ራሳችን እንቻል። ስፖንዳ ማሳየት አይደለም። ከተጎናጸፍሽም ችግር የለውም። አስፈላጊ የሚሆንበት ቦታ እኮ አለ። ስፖንዳም ግን እሱ ብቻ መስፈርት ሊሆን አይችልም። በቃ እሱ አለኝና በቃ የስፖንዳዬ ያሰልፋቸው የለ ወንዶችን ሌላ ነገር ምን ያስፈልገኛል ማለት የለብንም። በቃ ስፖንዳ የሆነ ሰዓት ላይ ያስፈልግ ይሆናል። ሌላ ታሪክም ያስፈልጋል። Mind ያስፈልጋል። ይዞ መገኘትም ያስፈልጋል። ግን አንዴ እኔ በምን አይነት ሰዓት ተገኝተሽ እንደዚህ እንዳጎናጸፈሽ ነው የተደመምኩት እንጂ ስፖንዳሽ ምርጥ ነው፣ አያስጣጣም። ታይበት፣ የምሬ ነው የምልሽ ታይበት። ግን ስፖንዳ ስላለኝ እኔ ዓለምን በውስጥ እጄ ጨብጫታለሁ፣ የዓለም ወንዶች በቁጥጥር ስር ናቸው ብለሽ እንዳታስቢ። ወንዶች ከኛ በላይ የቆቅ መረቅ ናቸው። እኛ ነን የበግ መረቅ ሆነን የቀረ ነው። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይህን የመሰለ ስፖንዳ ነው። በቀጣይ እስከምንገናኝ ሰላማችሁ ይብዛልኝ። እወዳችኋለሁ። ከኔ ጋር